እንደ ቀልደኛ ብቻ ሳይሆን እንደ ቁም ነገረኛ ቆጥረው እሺ ስላሉኝ መጀመሪያ አመሰግናለሁ ክቡር ጠቅላይ ሚኒስትር።
እኔም አመሰግናለሁ። አንተን ከቀልድ አወጥቶ ወደ ቁም ነገር ያወጣ እግዚአብሔር የተመሰገነ ይሁን።
በጣም አመሰግናለሁ። የመገናኛ ብዙኃን ይከታተላሉ? ቴሌቪዥን፣ ሬዲዮ?
በጣም አልፎ አልፎ። እኔም አመሰግናለሁ። አልፎ አልፎ፣ ሁሌ አይሞላም። አልፎ አልፎ ሲመች።
ከመጽሔት፣ ከጋዜጣና ከመጽሐፍ?
መጽሐፍ፣ መጽሐፍ ነው።
እንደው እርስዎ አንብበው ሌላው ሰው ቢያነበው የሚሉት፣ መቼም መንፈሳዊ አይደለም ዓለማዊ መጽሐፍ ልጠይቅዎት።
ብዙ መጽሐፍት አሉ ሳነባቸው ደስታ የሚሰጡኝ፣ ግን ተጽፎ የማይረባ መጽሐፍ አለ ብዬ አላስብም። መጽሐፉን የምታይበት መንገድ ካልሆነ በስተቀር ብዙዎቹ መጽሐፍት ጠቃሚ ናቸው። በተለይ የድሮዎቹ ተደክሞባቸው ጊዜ ተወስዶ የሚሰሩ ስለሆነ ብዙ እውቀት ይሸምትባቸዋል። እኔ አሁን የ biography እና ታሪክ ነክ ነገሮች ብዙ ስለማነብ ብዙዎቹ ሰዎች የድሮ ሰዎች ናቸው የሚጽፏቸው። የድሮ ሰው humble ስለሆነ ራሱን በተጋነነ መንገድ አይገልጥም፣ ግን እውነትን narrate የሚያደርግበት መንገድ በጣም አስተማሪ ነው እና ብዙ ናቸው። ብዙዎቹ በጣም ጠቃሚ ናቸው። ግለሰብ ከምጠራ ብዬ ነው።
መቼም የኔ ፕሮግራም ፖለቲካ ጉዳዮችን ሳይሆን የመዝናኛ ጉዳዮችን ነው በአብዛኛው የሚዳስሰውና የመዝናኛ ጥያቄዎችን ብጠይቆት ደስ ይለኛል። ስፖርት ይወዳሉ?
ልጅ እያለሁ እወድ ነበር።
እግር ኳስ?
እግር ኳስም መረብ ኳስም እጫወት ነበር።
አዎ። በማየት ደረጃ አሁን ወጣቱ ያ አርሰናል፣ ማንቸስተር ምናምን ያለ ያብዳል። ጠቅላይ ሚኒስትር ዶክተር አብይ አሁን ለምሳሌ
እሳቸው ያብዱ።
ኳስ ምንም ስሜት የለዎትም ወይንስ?
ስሜት ለመኖር ሳይሆን ለኳስ ኳስ ለማየት ተብሎ የሚወጣው energy እና ጊዜ ብዙ አልደግፍም። ኳስ ወዳለሁ፣ እጫወት ነበር። ስፖርት አስፈላጊ ነገር እንደሆነ አምናለሁ። ግን ያንን ለማየት የሚደረገው መጋደል ብዙም አስፈላጊ ነው ብዬ አላስብም። እንደ መዝናኛ ብቻ መታየት ያለበት ነገር እንጂ እንደ ስራ መወሰድ ያለበት አይመስለኝም።
ዛሬ ከነጋ ጠዋት ላይ መጀመሪያ ለማን የደወሉት ስልክ?
ዛሬ ከነጋ የመጀመሪያ ስልክ ቢሮ ነው። ቢሮ ስራ ነበረ። ቢሮ ነው የደወልኩት። የቢሮ ሰራተኞች ጋር የደወልኩት።
መጀመሪያ እንደው የጠቅላይ ሚኒስትር ሲኮን አስታውሳለሁ፣ የሳውዲው ንጉስ መሰለኝ አምስት ቦታ ደውላለሁ አገሪቷን ደህንነት ለማረጋገጥ ጀነራሎች ጋር፣ ፖሊስ ኃይሉ ጋር፣ እስር ቤቱ ጋር እንዲህ ነገር አለ እና ጠቅላይ ሚኒስትር ዶክተር አብይ የጠዋት የመጀመሪያ ስልኮቻቸው ምን ላይ ነው የሚያተኩሩት?
ብዙ አይነት የመረጃ አወሳሰድ ስርዓት አለ። ከዚህ ቀደም እንደተባለው በስልክ አገር እንዴት አድሯል ይጠየቃል። በ hard copy መንገድም መረጃ ይላካል። አሁን ግን virtually ሪፖርት የሚደረግበት ስራ ስለተዘረጋ በየቀኑ ጠዋት ጠዋት 1 ሰዓት እስከ 1 ሰዓት ተኩል የ24 ሰዓት መረጃ ልውውጥ ከ law enforcement agencies ጋር ስላለ በቀላሉ ቢሮ ስገባ አገኘዋለሁ። ኦንላይን የምፈልገው መረጃ አገኛለሁ። ተጨማሪ clarity የሚፈልጉ ጉዳዮች ካሉ ደውላለሁ። ለምሳሌ ዛሬ በመላው ኢትዮጵያ የገና eve በጥሩ እንዳደረ ነው የሰማሁት። ትናንት ቦረና ነበርኩ እኔ አጋጣሚ እና የቦረናም በዓል ከዚያ በኋላም ጥሩ ስሜት እንዳለው ሰምቻለሁ። ምናልባት ትናንት ስናገር ሰምተህ ሊሆን ይችላል። ቦረና የሚገርም ነገር አየሁኝ።
ምን አዩ?
የዛሬ 21 ዓመት አባገዳ ማን እንደሚሆን የቦረና ሕዝብ ያውቃል። በጣም ሕፃን ልጅ ነው። ይሄ ነው የዛሬ 21 ዓመት አባገዳ የሚሆነው ብሎ አሳዩኝ። እና እኔ እኮ next year ከምርጫ በኋላ ማን መሪ እንደሚሆን አላውቅም። ደረጃና ቦረናዎች በ8 በ6 ዓመት ብቻ ሳይሆን ሶስት አራት term ልጆች ያዘጋጃሉ።
ቦረናዎች ያውቋቸዋል።
መሪ ነው የምትሆነው እያሉ አመጋገቡን፣ አነጋገሩን፣ ውሎውን እየቀረጹ ትሄዳሉ እና አባገዳ ሲሆን የኖረበት፣ ያደገበት፣ የተዘጋጀበት ስራ ስለሚሆን ሳይቸገር ስራውን ወስዶ በኃላፊነት ይወጣል። እኛ ጋር አሁን የሚታየው ችግር አትዘጋጅም፣ ድንገት ይወድቅብሃል። ከወደቀብህ በኋላ አንተ መሸከሙን እስክትችል ስትንገዳገድ አገር አብሮ ይንገዳገዳል እና ያ ልምምድ በጣም impress አድርጎኛል ትናንት።
ጠቅላይ ሚኒስትርነትን ከርቀት ሲያውቁትና አሁን ሆነው ሲያዩት እንዴት አገኙት? ከባድ ነው ወይ?
ሁሉም ስራ ከባድ ነው። የአንተም ስራ ከባድ ነው። የኔም ስራ ከባድ ነው። የሚናቅ ስራ የለም። ስራ ብለህ ከወሰድከው የጠቅላይ ሚኒስትርነትን እንደማገልገል ነው የማየው። ብዙ የተለየ ግምት አልሰጠውም። እያገለገልኩ እንዳለው ነው የማስበው። ጠቅላይ ሚኒስትር ባታደርገኝም እሰራለሁ። ድሮም እንደዛ ነው የማደርገው፣ አሁንም እንደዛ ነው የማደርገው። ብዙ በስራ ችግር የለብኝም። ሁሉም ስራ ከብዶኝ፣ ሁሉም ስራ ደስ ብሎኝ፣ ሁሉም ስራ ደግሞ በውጤት ነው ያጠናቀቅኩት።
የጠቅላይ ሚኒስትርነቱን ስራ በጊዜ ሂደት ካቆሙ በኋላ በምን ሙያ መቀጠል ይፈልጋሉ? በምን ስራ ዘርፍ?
አሁን እንግዲህ ከጠቅላይ ሚኒስትርነት በኋላ ይሄንን እሰራለሁ ብዬ አልወሰንኩም፣ ግን ብዙ ጊዜ በመጽሐፍ በማንበብ፣ በመጻፍ፣ በማስተማር ማጠፋ ይመስለኛል። ማስተማር እፈልጋለሁ፣ መጻፍ እፈልጋለሁ እና በማንበብ ማጠፋ ይመስለኛል። አሁን ላይ ሆኜ ሳስበው እንግዲህ ጊዜ የሚያመጣው ነገር ደግሞ አታውቅም። ምናልባት ከጊዜ ጋር ተያይዞ ተጨማሪ ስራዎች ሊፈጠሩ ይችላሉ። ብዙ የሚያረካኝ ነገር ጊዜ ወስጄ ባነብ፣ ብጽፍ፣ ባስተምር ደስ ይለኛል።
የጊዜ አጠቃቀሙት ላይ ጠዋት የሆነ ቦታ ኖት፣ ከሰዓት የሆነ ቦታ ነው። በጣም ጊዜዎት እንዴት ነው manage የሚያደርጉት? ለቤተሰብ መስጠት ያለቦትን ጊዜስ አይሻማቦትም ወይ? ለምሳሌ ለልጆች ወይ ለባለቤቶ ለእነሱስ ጊዜ አለ ወይ?
እንግዲህ ኃላፊነት ስትወስድ አንዱ አብረህ መውሰድ ያለብህ ነገር ያንተን ጊዜ የሚፈልጉና የሚሻሙ ሰዎች በጣም ብዙ መሆናቸውን ማወቅ ነው። ልጆቼ ገናን ከኔ ጋር ማሳለፍ ይፈልጋሉ። ቅድም እንዳየኸው ደግሞ የጎዳና ተዳዳሪዎችም ከኔ ጋር ማሳለፍ ይፈልጋሉ። ይህንን ጉዳይ ማጣጣም ያስፈልጋል። እኔ ልጆቼ ብቻ አይደለሁም፣ ቢሮ እስካለሁ ድረስ ሁሉ ጊዜ እንደ ልጆቼ ብዬ ማስቀመጥ አልችልም። ግን በተቻለ መጠን ጊዜ እናሳልፋለን። ማታ ማታ ፕሮጀክቶች በምከታተልበት ሰዓት አብረውኝ ይከታተላሉ። እዚህ ግቢ የባለቤቴ ሚና ከፍተኛ ነው። በጣም ብዙውን ስራ ያገዘችኝ እሷ ናት። ያውቃሉ ጥማቴን፣ ያግዛሉ። ስለዚህ እኛ እዚህ ቤት እስካለን ድረስ የእኛ ጥማት በየቀኑ አዳዲስ value add የሚያደርጉ ስራዎች መስራት ነው። እሱስ መተባበር ነው። ልጆቹ ደግሞ ይማራሉ። የጸሎት ጊዜ በጋራ ቤተሰብ አለን። አልፎ አልፎ ምግብም በጋራ እንበላለን። ፕሮጀክት አብረን follow እናደርጋለን። ከዛ የቀረውን ደግሞ ስንጨርስ እናደርገዋለን ማለት ነው።
የብዙ ሀገር መሪዎችን የማግኘት ነገር አለ። ከርቀት ለየት ያለ ግምት ኖሮት ሲያገኙት የተለየ ቦታ ደግሞ ያስገረሙት መሪ ማን ነው?
በዓለም አቀፍ ደረጃ ብዙ አይነት የመሪነት ብቃት ያላቸው ሰዎች አሉ። በሚያስቡት ሀሳብ፣ ሀሳባቸውን በሚተገብሩበት መንገድ የሚገርሙ ሰዎች አሉ። እና በቅርቡ የገጠመኝ አንድ interesting ነገር አለ። እስራኤል ሀገር ሄጄ የእስራኤል ጠቅላይ ሚኒስትር ሳገኛቸው ስለ ዩናይትድ አረብ ኤምሬቱ አሚር አናገርኳቸው እና ሼክ መሐመድ ቢን ዛይድ ይባላሉ። ሼክ መሐመድ ቢን ዛይድ በጣም wise እና አዋቂ ሰው ናቸው። ብትገናኙ፣ ብትነጋገሩ እንዴ እኔ አመቻቻለሁ፣ ኢትዮጵያ host ማድረግ እንችላለን ብዬ በጣም ብዙ አወራኋቸው እና ከሰሙኝ በኋላ የሚገርም ነገር ተናገሩ። ሼክ መሐመድ brilliant መሪ እንደሆነ ምንም መናገር አያስፈልግም። አቡዳቢን በቪዲዮ ካየኸው ማን እየመራው እንዳለ ይገባሃል አሉ። እና ራሱ ሀገሩ የመሪው ማንነት ይናገራል። ራሱ የሀገሩ የሰዎች የዜጎች ደስተኝነትና ኑሮ መሪው ማን እንደሆነ ይናገራል አሉኝ። እኔ በግሌ ሼክ መሐመድን በጣም ነው የማደንቀው። ብዙ ጊዜ ቁጭ ብዬ አብሬው አውርቻለሁ። ስለ ዓለም፣ ስለ ፖለቲካ፣ ስለ ወደፊት ቴክኖሎጂ ያለው ሀሳብ በጣም የሚገርም ነው። ከዚያ በላይ ደግሞ ደግነቱ በጣም ጥሩ ነው። በተለይ እኛ ሀገር እንግዲህ የማመስገን ነገራችን ደከም ስለሚል ነው እንጂ እውነት ለመናገር በዚህ አንድ ዓመት ውስጥ የUAE መንግስት ለኢትዮጵያ መንግስት በጣም ከፍተኛ ድጋፍ አድርጓል። ለምሳሌ በቀላሉ እንኳን ለማንሳት ከዚህ ቀደም ነዳጅ በየወሩ በኋላ ደግሞ በየ3 ወሩ እንከፍላለን። ወስደን 3 ወር ሲሞላ እንከፍላለን ለሚያቀርቡ company ዎች። ምን ማለት ነው? በየ3 ወሩ hard currency ማውጣት አለብን ማለት ነው። እና ውጭ ምንዛሬ ችግር ስላለብን ይህንን ወደ አመት እንዲያሸጋግርልን just በቀላሉ ነው የጠየቅኩት። አመት አደረገልን። ለነዳጅ የምናወጣው 2 ቢሊዮን 3 ቢሊዮን ዶላር ከሆነ አመቱን ሙሉ ሰርተንበት ካለምንም ተጨማሪ ወለድ መጨረሻ ላይ እንከፍላለን ማለት ነው። ይሄ ለሀገር በጣም ጠቃሚ ነገር ነው። ከዚህ በተጨማሪ አሁን አፋር ክልል ብትሄድ ወደ 30 40 ፕሮጀክቶች ውሃ፣ ትምህርት ቤት፣ ባሌ አካባቢ በጣም ብዙ ፕሮጀክቶች ይሰሩልናል። ብዙ high school ኦች እየገነቡልን ነው። በከፍተኛ የደግነት ልክ ነው የሚኖሩትና ያን ደግነት ወድጀዋለሁ። ልክ እንደ መሪ እንደ ሁለትዮሽ ወዳጅነት ግንኙነት ሳይሆን እንደ ሰው ሲኖርህ የማድረግ አቅምህ የሚለካበት። ሁለተኛው በጣም የሚገርመኝ ነገር ልጆቹ ልኮ ነበር እዚህ ሀገር፣ ብዙ ጊዜ አይልኩም እንደዛ። ልጆቹ ልከው ግን እንደ መሪ እንደ መንግስት እንድንቀበላቸው ሳይሆን እማማ ዘውዲቱ ቤት ሄደው ምግብ እንዲያበሉ፣ ሰበታ ዓይነ ስውራን ጋር ሄደው ምግብ እንዲያበሉ እና serve አድርገው እንደ ማንኛውም ሰው serve አድርገው ነው የሄዱት። ይህ ሰው ከየት አመጣኸው ይሄን ልምምድ ቢጠይቄው ልጅ እያለ አባቱ ሼክ ዛይድ የሚባሉት የእሱ አባት ለጥቂት ወራት ሞሮኮ ልከውታል እና ሞሮኮ Waiter ሆኖ አገልግሏል። Waiter ሆኖ እያስተናገደ የሱ ልጅ ደግሞ የመጀመሪያ ልጁ በቀይ መስቀል ስሙ ምናምን ቀይሮ ኢትዮጵያ ውስጥ ሀረር ነበር። እናንተ ሀገር ሀረር ውስጥ ገጠሩን በሙሉ ያውቀዋል። የንጉስ ልጅ ነው፣ ግን እንደ ተራ ሰው
የድሃውን ኑሮ
የድሃውን ኑሮ ማገልገልም እንጂ ለምን አደረግክ ስለው ያንን ህይወት ያላየ ሰው ለለውጥ aspire አያደርግም። ድህነትን ያላየ ሰው የድህነትን ክፋት አያውቀውም። እና በእንደዚህ አይነት መንገድ ቤተሰብ መቅረጽ፣ አገር መቅረጽ፣ ማሳደግ በጣም ጠቃሚ እንደሆነ አይቼበታለሁ። በእርግጥ ብዙዎቹ በጣም ከልምድ ከሚገናኟቸው ሰዎች ልምድ፣ ትምህርት፣ እውቀት ያላቸው ናቸው። እንግዲህ የእውቀት ምንጩ dialogue ነው። ጊዜ ኖሮ ከተነጋገርክ ይፈሳል እውቀት። እነዚህ ሰዎች ከበጣም ትላልቅ ሰው ጋር ስለሚውሉ ብዙ እውቀት ያገኛሉ። በምታነሳ topic ላይ የተሻለ ሀሳብ አላቸው። ምንቀው ወይም አይረባም የምለው ሰው የለም። ነገር ግን የእሱ ብቃት የሚለካው ሀገሩን በመቀየር ነው ብዬ ደግሞ በጽኑ አምናለሁ። ሀገሩን ካልቀየረ እንደዚሁ ብቃት የምትለካበት መንገድ ያለ አይመስለኝም።
በጠቅላይ ሚኒስትርነት እያገለገሉ ባሉበት በዚህ ሰዓት በጣም ያሳለፉት አሳዛኝ ወቅትና በጣም የማይረሱት አስደሳች ጊዜ?
ብዙ ጊዜ ደስተኛ ነኝ። የደስታዬ ምንጭ ከውስጤ ስለሚመነጭ ብዙም የደስታ ችግር የለብኝም። በየቀኑ እሰራለሁ፣ በየቀኑ ውጤት ያለው ደስተኛ ነኝ። ነገር ግን ኢትዮጵያ ውስጥ አልፎ አልፎ የሚያጋጥሙ ነገሮች ከዘር፣ ከሃይማኖት፣ የ group ጸብ በሚሆንበት ሰዓት በጣም painful ነው። ድሃ ሀገር ይዘህ ችግርተኛ ሆነህ በተለይ ደግሞ political aspire እያደረግክ አንድ ቀን መሪ እሆናለሁ፣ አንድ ቀን መንግስት ሆናለሁ እያልክ ህዝቡን የመጥፎ ባህል እያለማመድክ uncultured እያደረግክ ከዛ መንግስት ስትሆን ያን ጣጣ መሆኑን አለማሰብ ይገርመኛል። አንድ ሀገር የሚገነባው በማህበረሰቡ የተደመረ ውጤትና ሀብት ነው። አንተ ያደግክበት ነገር ባንተ ውስጥ ይገለጻል። እኔ ጠቅላይ ሚኒስትር በመሆኔ ከእድገቴ ውጭ አዲስ ነገር የለም። ማንነቴን more ያሳይ እንደሆነ እንጂ አዲስ ማንነት አይሰጠኝም። ያላየኸውን ማንነቴን ግን እንድታይ እድል ይሰጥ ይሆናል እና ብዙ መጋደል ማቃጠል ሲያጋጥሙ አብዛኛው political driven ስለሆነ politically ስለሆነ የሚሰራው እንደዛ አይነት ስራ እሱ ያሳዝነኛል። እንዴት ለፖለቲካ ለሰው እንዲሞት፣ ሀብት እንዲወድም፣ church እንዲቃጠል፣ መስጊድ እንዲቃጠል ታደርጋለህ ብዬ የፖለቲካችን መቆሸሽ እና መበላሸት ልክ ያሳዝነኛል። ሁለተኛ የአንዳንድ ሰዎች intention ሳይም አዝናለሁ። ኢትዮጵያ ውስጥ እንግዲህ የነጭ ሽብርና ቀይ ሽብር ታሪክ ሁላችንም እናውቃለን። የሚያምፁ ወጣቶች፣ የሚቃረኑ ወጣቶች ህዝብ ላይ መንግስት ላይ ባደረጉት አመጽ የተወሰነ ግድያ ሞከሩ። ከዛ በኋላ መንግስት aggressively መግደል ጀመረ። በጣም ብዙ ደም ፈሰሰ። ያን መድገም የሚያስቡ ሰዎች አሉ። ከባለስልጣን ውስጥ የተወሰነ ሰው ገላለሁ ወይም ሰው target ለይቼ ገላለሁ ካልክ ያኛውም ኃይል react ማድረጉ አይቀርም። ጉልበት ካለው፣ ገንዘብ ካለው፣ መሳሪያ ካለው ደግሞ በከፍተኛ ደረጃ react ያደርጋልና ያ ነገር እንዳይደገም ኃላፊነት መውሰድ ያስፈልጋል። እኔ በተደበቀ መንገድ ሰው ማፈን፣ ሰው መግደል ከጀመርኩኝ የጊዜ ጉዳይ እንጂ ይወጣል። በሌላውም ወገን ተቃዋሚ ነኝ፣ ተከራካሪ ነኝ፣ ተፎካካሪ ነኝ ብሎ ደግሞ እንደዛ የሚያደርግ ከሆነ መንግስት ያገኘዋል። ወደ ከፋ ነገር እንዳንሄድ ሰው responsible እንዲሆን አስባለሁ። ብዙ ጊዜ ያው ከሀገር የሚበልጥ የለም፣ ከሉዓላዊነት የሚበልጥ የለም። እንደዛ ሲያጋጥም ትገደዳለህ መስዋዕትነት ለመክፈል። ግን እንደዛ ነገር ሲያጋጥሙ ትንሽ ያሳዝናል።
ደስታውስ?
ሁሌ ደስተኛ ነኝ። አሁን ዛሬ አረጋውያን ጋር ነበርኩ፣ እንዳየኸው ታዳጊ ህጻናት ጋር ነበርኩ። በጣም ደስተኛ ነኝ። ከዚህ ወጥቼ ጥቂት ስራዎች አሉኝ። ዛሬ ሩጫ ጋር ሄዳለሁኝ። ብዙ የደስታ ችግር የለብኝም።
ማታ ላይ አንድ የጀርመን ጋዜጠኛ ድንገት መኪናውን እያሽከረከሩ ሲሄዱ መስታወት ዝቅ አድርገው አናገሩት። አንድ የጀርመን ጋዜጠኛ ምሽት ላይ ድንገት እንደዚህ ከተማዋን ይጎበኛሉ ማለት ነው?
አልፎ አልፎ፣ ሁልጊዜ አይደለም። አሁን ይሄ ቦሌ መንገድ ላይ አበባ የሚተከለው አይተው ሊሆን ይችላል። እሱም ብዙ ጊዜ እከታተላለሁ፣ ውሃ እጠጣለሁ፣ እከታተላለሁ። ምክንያቱም እኛ አበባ ኤክስፖርት እናደርጋለን፣ ልጆቻችን ግን አበባ ማየት አይችሉም። በአፍሪካ በጣም አበባ ኤክስፖርት ማድረግ የሚታወቅ ሀገር ኢትዮጵያ ነው። ከተማችን ውስጥ ግን አበባ የለም። አበባ በቀላሉ ይበቅላል። እንደምታየው ኢትዮጵያ የሚመች መልክዓ ምድር ነው ያለው። አበባን ማየት፣ መልካም ነገር ማየት ለ subconscious mind ትርጉም አለው። ጥሩ እያየ ያደገ ሰው በዚያ ልክ ጥሩ ያስባል። ጭንቅላት ይመገባል። ልክ እኛ ምግብ እንደምንመገበው ጭንቅላትም ከሚያየው ከሚሰማው ይመገባል። መልካም ነገር ያላየ ጭንቅላት መልካም ነገር ሊያወጣ ይቸገራል። እና አበባ ብናደርግ አዲስ አበባን አንደኛ ስሟ አዲስ አበባ ነው። ሁለተኛ በጣም ብዙ ሰዎች እየወጡ የሚገቡባት ሀገር ናት። ኢትዮጵያውያንም ቢሆኑ አንተን ጨምሮ ውጭ ቆይተው ሲመጡ እኔም የሚያጋጥመኝ complain የሚያደርጉት ይጨልማል። ልክ ከቦሌ ጀምሮ ስትወጣ ጭልም ያለ ነው ሀገሩ።
ያ feeling፣ ያ impression እንግዳ ሲሆን በማግስቱ ምንም ብታናግረው ያ ጨለማ ስሜት ከውስጡ አይወጣም። እና at least ከቦሌ ጀምሮ አበባም ብርሃንም እየታየ ወደ ሸራተን፣ ወደ ሂልተን ሰው ቢሄድ ስለ ሀገራችን ያለው ምልከታ ከፍ ይላል። ሰዎችም ሲመለሱ፣ ወጥቶ የሚገቡ ሰዎችም ሲያዩ በሀገራቸው ደስ ይላቸዋል። ይሄ ስራ ከተሰራ በኋላ ወጥቼ ነበር በቅርቡ ውጭ ሀገርና ያውም አውሮፓ ነው የሄድኩት። ስመለስ የኢትዮጵያ value ከፍ ብሎ ታየኝ። እዛ በረዶ ነበር፣ ቅዝቃዜ ነበር እና ለዛ አልፎ አልፎ ስወጣ ይሄ ሰው መንገድ ላይ ያገኘሁት እና ሰላምታ አቀረብኩለት።
ጠቅላይ ሚኒስትር ዶክተር አብይ ፌስቡክ እንዳለዎት ይታወቃል፣ ግን ይጠቀማሉ ወይ?
ፌስቡክ፣ social media በጥቅሉ ብዙም impress አያደርገኝም። ምክንያቱም በጣም ቁንጽሎ የሆነ ወሬ ስለሚያወራ የተሟላ እውቀት ይሰጣል ብዬ አላስብም። አሁን ፌስቡክ account ከፈጠርኩ 2 ወር ገደማ ወይም ከዛ ያነሰ ጊዜ ነው። እስከዛ ጊዜ ድረስ ፌስቡክ ብዙም አልከታተልም። አሁንም ቢሆን ሙሉ በሙሉ እኔ አልቆጣጠረውም። ቢሮ ልጆች ይቆጣጠሩታል። አልፎ አልፎ content የምጽፋቸውን content ኦች share አደርጋቸዋለሁ እንጂ ብዙ ጊዜን በእንደዛ ነገር ማሳለፍ አልፈልግም። ምክንያቱም ፌስቡክ እንደ አሉባልታ፣ እንደ ሀሜት ውሰደው፣ back to the origin ነው የሚባለው። ድሮ ሰው አንድ በአንድ ይተማማ ነበር። በኋላ mass media መጣና one to many ሆነ። አንድ ሰው ይናገራል፣ ብዙዎች ያደምጣሉ። አሁን social media ወደ origin ነው የመለሰን፣ ሀሜት ነው። እኔ ስላንተ አማለሁ፣ አንዱ ስለ አንዱ ያማልና እንደዛ አይነት ጉዳይ ላይ ጊዜ ከማባከን የተሟላ እውቀት ነው የምፈልገው። እኔ አንድን ሰው evaluate የማደርገው ጽሁፍ ጽፎ ሙሉን አንብቤ ምን አስቦ ነው ብዬ፣ ምን እያለ ነው ብዬ መመራመር more ደስ ይለኛል። ቁንጽል በሚሆንበት ሰዓት ወይ ሰውየውን አልተረዳኸውም፣ አግኝተህ አታዋራውም፣ ብዙ ጠቃሚ ነገር ነው ብዬ አላስብም። ከ information አንጻር ጠቃሚ ሊሆን ይችላል አንዳንድ ጊዜ ዜና ነገር ለመልቀቅ።
የአደጋ ጊዜ ተጠሪ ዶክተር አብይ የሚል አንድ መታወቂያ ያየውና በዛ ደረጃ የሚፖስቷቸውን ነገሮች ሳይ በጣም ኮሜዲም ነገር ነው። አሁን እንደዚህ አይነት ሰዎች
ቤተሰብ ሊሆን ይችላል።
ለአደጋ ጊዜ ተጠሪ እንደዛ ነው የሚለው።
ቤተሰብ ከሆነ አሁን አንተ አደጋ ደርሶብህ ከደወልክ እመጣለሁ።
ይሄ ደስ ይላል በጣም። ሰዎች ሁሉም ሰው understand አድርጎኛል፣ የኔ ሀሳብና ራዕይ ገብቶታል ብለው ያስባሉ?
ከሚወዱኝ ይልቅ የሚጠሉኝ ገብቷቸዋል ብዬ በደንብ አስባለሁ። የሚጠሉኝ ሰዎች ገብቷቸዋል።
ምን አይነት ሰው ነው የሚጠሉት እርስዎ?
የኔን የፖለቲካ ሀሳብ የማይፈልጉ ሰዎች፣ ጥላቻው ቀርቶ የማይፈልጉ ሰዎች ገብቷቸዋል። Because እኔ የማስባት ኢትዮጵያ፣ ለምሳሌ ይሄን ቦታ ተመልከት። ከዚህ ቀደም ሰባት መሪዎች ኢትዮጵያ መርተዋታል። በእነዚህ ሰባት መሪዎች በእያንዳንዳቸው ላይ በጣም ብዙ የማንፈልገውና የምንፈልገው ጉዳይ አለ። የምንቃወመው የምንገስጸው ነገር አለ። እኔ ይሄንን ካደረግኩ በኋላ ይሄ መንገድ አልነበረም፣ መሀል ላይ ይሄ የምታየው መንገድ አልነበረም፣ አጥር ነበረ። መንገዱን አስፍቼ የከፈትኩና እዚያ ቦታ ክፍት ቦታ ተውኩኝ። መንገዱን የከፈትኩበት ምክንያት የነዚህ ከዚህ ቀደም የነበሩ አመራሮች style ተቀይሮ ወደ አዲሱ style ለመምጣት ከፍተኛ የሆነ አድካሚ መንገድ ጉዞ አለ። ይህም መንገድ ጉዞ ለማለፍ የወሰነና ያለፈ ብቻ ፎቶ እዛ ጋር ይቀመጣል። እዚህ ጋር እንደምታየው 10 15 ሰው እንደረድራለን። ኢትዮጵያ ውስጥ ብልጽግናን ለማምጣት ስታስብ በአቋራጭ ስልጣን መያዝ፣ power መያዝና መጠቀም ብሎ የሚያስቡ ሰዎች እምብዛም አይመቻቸውም። እኔ በተለየ መጠቀም ያለበት ወይም መጎዳት ያለበት ሰው አይኑር ብዬ ሳስብ እኔ ከተጠቀምኩና ያ ጥቅም ለአንተም እኩል እድል ከሆነ ትጠቀማለህ። ኢትዮጵያ ከበለጸገች የትኛውም ብሔር የትኛውም ሃይማኖት ይጠቀማል። ለብቻ ግን የሆኑ ሰዎች መጠቀም አይችሉም። ውሸት ነው ይላሉ እንጂ አይችሉም። ለምሳሌ እኔ ለኦሮሞ ማልበጅ ከሆነ ለኢትዮጵያ ልበጅ አልችልም። ለኦሮሞ መልካም ነገር ከሌለኝ ለኢትዮጵያ መልካም ነገር ከየት አመጣዋለሁ? ግን ለኦሮሞ መልካምነት ካለኝ ለጉራጌ የሚከለከል መሆን የለበትም። ለወለኔ የሚከለከል መሆን የለበትም። ለስልጤ የሚከለከል መሆን የለበትም። የአንተ መልካምነት የሚፈስ የሚተርፍ መሆን አለበት። ለሁሉ ዜጎች የሚሆን መሆን አለበት። እና ስለ ብሔር፣ ስለ ዘር፣ ስለ እምነት፣ ስለ ሰፈር ስናስብ አንዱ የሚያስፈራኝ ነገር endless መሆኑ ነው። ለምሳሌ ኦሮሚያ ብትወስድ በጣም ትልቅ ክልል ነው። ኦሮሞ የሚባል group አለን። ደግሞ ስንከፋፈል ጅማ፣ ሸዋ ምናምን እንላለን። ጅማ ውስጥም ደግሞ አሉም በወረዳ በሰፈርም እኛም በሻሻ በጣም ትንሽ ናት። ላይ ሰፈርና ታች ሰፈር አለ። እና እንዲህ አይነት ነገር ማብቂያ ስለሌለው broader በሆነ ነገር ተሳስረን ብናድግ ብንለወጥ ብዬ አስባለሁ። ያ ነገር basic ፍላጎቶቻችን ይመልሳል። አሁን የምናደርገው ግን ከዛ ይቃረናል እና ወደዛ መንገድ እየሄድን ነው፣ ወደ ብልጽግና እየሄድን ነው የሚያስቡ ሰዎች ይፈራሉ። ከዚያ ውጭ ያለው ግን ሰው ብዙ የሚጠላ ወይም የማይፈልግ ያለ አይመስለኝም። በግሌ እንደዛ ነው የማስበው።
ስለ ስልጣን ከመያዙ በፊት የሚሄዱበት ቦታና አሁን በፕሮቶኮል ምክንያት መሄድ ያልቻሉበት ቦታ አለ?
የለም። ድሮ በጣም ውስን ቦታ ነው የሚሄደው። አሁን እነዛ ቦታዎች ይሄዳል።
እነዛ እንደው ለየት ያለ ምክር ካልጠበቁት ሰው ምን አግኝተው ያውቃሉ? በምክር ደረጃና ተግባራዊ ያደረጉት።
የማልጠብቀው ሰው የለም። ሰው ሁሉ መምከር ይችላል ብዬ ነው የማስበውና ጊዜ ሲኖር ብዙ ሰዎች ብዙ ምክር ይመክራሉ። የተለያየ ምክር ከነሱ ፍላጎት ያልመነጨ ምክር ከሆነ ሁሌም በደስታ ነው የምሰማው። የምጠላው አንተ set አድርገህ አሁን ሄጄ በጣም ነው የማደንቅህ፣ በጣም ነው የምወድህ ምናምን ብዬው ከዛ ደግሞ በሚቀጥለው show interview አደርገዋለሁ ካልከኝ ቁም ነገርን ብትናገር ጠቅልዬ ደፋዋለሁ። ከአንተ ጉዳይ ውጭ ባለው ነገር ግን የምታነሳቸውን ሀሳቦች በጥሞና አዳምጣለሁ። አሁን ብዙ ሰዎች የሚቸገሩት እናውቃለን፣ ውጭ ሀገር ኖረናል ምናምን ይሉና ሲመጡ ያው ብዙዎቻችን እዚህ ሀገር ያለን ሰዎች እንደማናቅም ስለሚያስቡ ማማከር አለብን፣ ጎን ሆነን ማገዝ አለብን ምናምን self center ሲሆን እንደነዚህ አይነት ሰዎች reject አደርጋለሁ። እነሱ በጣም ተቃርነው ተቃውሞ ሲሳደቡ ምናምን ሰማለሁ፣ ብዙም አያመኝም። ምክንያቱም ራሱ ላይ ያተኮረ ሰው ቢመጣም አይጠቅምህም፣ ቢሄድም አይጎዳህም። ከዛ ውጭ ግን በሀገር ጉዳይ በማህበረሰብ ጉዳይ የሚሰጥ ማንኛውም ምክር ከትንሽም ከትልቅም በጥሞና አዳምጣለሁ፣ ለመጠቀም ሞክራለሁ።
ምናልባት አሁን አረቦቹ ብዙ ገንዘብ ፈንድ አድርገው ብዙ ይረዳሉ፣ በተለይ ዱባይ ሰዎች፣ እና እንዲህ አይነት ነገሮች ሲመጣ አንዳንድ ሰዎች ከጀርባ የሆነ ነገር ይኖራል ብለው ይፈራሉ። እና ይሄ ያለውን መልካም ነገር በመልካምነት አለማየት፣ የሆነ ነገር ቢፈልጉ ነው ብሎ መጀመር፣ እንዲህ አይነት አስተያየት ሰምተው ያውቃሉ?
እሰማለሁ፣ ግን ይሄ ነገር ብዙ ይመስለኝ እኔ በትክክል የመንግስትን አሰራር ካለመገንዘብ የመጣ ነው። ማንም ሀገር ከኛ ጋር የሚፈጥረው relationship national interest አለው። ማንም ሀገር ዝም ብሎ በመልካምነት ብቻ የሚያደርግ ሰው የለም። Of course በቅርርብ ውስጥ ስትግባባ የሚጨምር ነገር አለ። ነገር ግን ለምሳሌ ሳውዲ ብንወስድ አሁን የተለየ communication እንዳለ ይታሰባል አይደል? ግን እነዚህ ሀገራት ሳውዲ፣ ካታር፣ UAE የሚባሉ ሀገራት በከፍተኛ ደረጃ የእኛን የ intelligence center ላለፉት 20 ዓመታት ሲያግዙ የነበሩ ናቸው። ትጥቅ ሲያስታጥቁ የነበሩ፣ እንዲያውም የደህንነት ቢሮአችን አብዛኛውን የተለየ ቢሮ አይታችሁ ከሆነ ማማር ውስጥ እጃቸው አለበት በፋይናንስም በስራ። ግን ያ ሳይነገር ቆይቶ አሁን ሲወጣ ወይም ግልጥ ሲል አሁን አዲስ ነገር የተጀመረ አድርገው የሚያስቡ ሰዎች አሉ። ይሄ ስህተት ነው። ለምሳሌ እኔ ወደ ስልጣን ሳልመጣ ሳውዲ የ1 ቢሊዮን ዳላር ብድር ነበራቸው እኛ ላይ፣ UAE ብድር ነበራት፣ ካታር ብድር ነበራት፣ እርዳታ ይሰጡ ነበረ። እኔ ያን ብድር እንዲያሰፉት ጊዜው እንዲያራዝሙ አደረኩኝ እንጂ እምብዛም አዲስ አዲስ ሀብት አልጠየኳቸውም። ነገር ግን relationship በሚመለከት በጣም መጠንቀቅ ያለብን እንደ ሀገር ፍላጎት አለን። ያ ፍላጎታችንን የማይቃረን ከየትኛውም ወገን ጋር ተስማምተን መስራት አለብን። አረቦች መካከለኛው ምስራቅ ናቸው። በእኛና በእነሱ መካከል ቀይ ባህር ነው ያለው። በንግድ እንተሳሰራለን፣ በባህል እንተሳሰራለን፣ በእምነት እንተሳሰራለን። እነሱ አያገቡንም ብሎ ሌላ ሀገር ማሰስ አያስፈልግም። መጀመሪያ ጅቡቲን ማክበር፣ ኤርትራን ማክበር፣ ከዚያ የመንን ማክበር፣ ሳውዲን ማክበር እያለ መሄድ አለበት። Immediate ስለሆነ cause እኔ በሀገር ጥቅም የሚደራደር ማንነት ስለሌለኝ ወታደርም ስለሆንኩ ብዙ አልሰጋም። ሀገሬ የሚጠቅም ነገር ካገኘው ደግሞ ከየትኛውም ሰው ግለሰብም ይሁን ቡድን ኢትዮጵያ የሚጠቅምና ከድህነት የሚያወጣ ጉዳይ ከሆነ በፍጹም ክብር አይሰማኝም። ለምኜ አመጣለሁ። እንደምታየው ለምሳሌ የሰሞኑ የ economic reform አጀንዳችን 10 ቢሊዮን ዶላር ገደማ ነው ያገኘነው። ይህ ትልቅ ሀብት ነው። ይህም በደንብ በትክክል invest አድርገን ከሰራንበት በእኛ እድገት ውስጥ impact አለው። ይሄ የመጣው ግን ከትዕቢት ውጭ በሆነ ነገር ነው።
እንደው ካገኘሁት አይቀር የምግብ ላይ ያለው በተለይ ሬስቶራንት ሲበላ or ሱፐርማርኬት ሲገዛ ቫት 15% ይነሳ የሚል ሰዎች ብዙ ጊዜ እሰማለሁ። እና ሰው ኑሮ እንዲወደው ለማድረግ ምን እየተሰራ ነው ጠቅላይ ሚኒስትር?
የታክስ አጠቃላይ ስርዓታችንን ሪፎርም እየሰራን ነው እና ከምግብ ጋር ተያይዞ inflation በሚኖርበት ሰዓት ሰው ቀጥታ የሚያያይዘው ከታክስ ከቫት ጋር ነው። ኢትዮጵያ ያው ብዙ ታክስ ከማይሰበስቡ ሀገሮች አንዷ መሆኗ ይታወቃል። ለምሳሌ በቅርቡ ኤክሳይዝ ታክስ ሲባል በጣም ብዙ ሰው
መኪና እኮ 1 ቢሊዮን ብር ገባ ቪትዝ።
አዎ፣ እኛ ግን የምናስበው ይሄ የሚሰራው የሚሰፋው የሚጠገነው መኪና ሳይሆን አዲሱ ከዛ አንሶ እንዲገባ ነው። አዲሱ አንሶ ከገባ ነዳጅ፣ spare part አደጋ ይቀንሳል። ሰው እንዳይሞትብን ነው፣ ጥቅም ለማግኘት አይደለም። እነዚህ ሰዎች በማስገባታቸው የምንጎዳው ነገር የለም። እንዲያውም ጎበዝ ከሆንኩ ዱባይ ብትሄድ ብዙ ወዳጆች ስላሉ እዛ ይነግሩኛል። ለኢትዮጵያ የሚሰሩ የሚሰፉ መኪኖች ቦታ አስደንጋጭ ነው።
መሪ ይዞራል።
መሪ ብቻ አይደለም፣ ሁለት ሶስት የተለያዩ አካላት ተገጣጥመው ይመጣሉ እዚህ። ከዛ ብር ታገኝበታለህ። ግን ያጎት ልጅ ሊሞት ይችላል። ብር ማግኘትህን ሳይሆን ያ መኪና ሄዶ ማንን እንደሚገጭ አታውቅም፣ ማንን እንደሚገል አታውቅም። ሰው ያጠፋል። የሚሻለው ነገር አሁን ዱባይ ኒሳን አዲሱ ከ1 ሚሊዮን ባነሰ ኢትዮጵያ ሊገባ ይችላል። ያሪስ ወይም ቶዮታ ስሪቶች ግን አሮጌዎቹ በዛ ይገባሉ። ሰው የትኛውን ባመጣ አደጋ ቀንሶ፣ ነዳጅ ቀንሶ፣ spare part ቀንሶ ይጠቀማል ብሎ አያስብም። ይሄን ለማድረግ በእኛ በኩል revise እያደረግን ነው። አዲሶቹ በከፍተኛ ደረጃ ታክስ እንቀንሳለን፣ encourage እናደርጋለን ሰው እንዲያስገባ። አሮጌዎቹ እንዲቀሩ ነው። አሮጌዎቹ ጉዳት አላቸው በጣም በሀገር ላይ። ልክ ቆሻሻ መጣያ ብለህ አስበው። ሀገር የምትወድ ከሆነ ቆሻሻ መጣያ እንዲሁ መፍቀድ የለብም። ለጊዜው መቸገር ይሻላል። ሳይክል ማብዛት፣ ምግብ ላይ ደግሞ ዋና ጉዳይ ምርት ነው። የታክስ ጉዳይ አይደለም። ምርት ነው ያነሰው። ለምሳሌ ዘንድሮ ሰምታ ሊሆን ይችላል፣ ከ20 ሺህ ሄክታር በላይ በአፋርና ሶማሊያ አካባቢ በ irrigation ጀምረናል ምርት ስንዴ። እነሱ እየተበራከቱ ሲሄዱ ይቀንሳል እንጂ የሚሰጠው ታክስ አይደለም። አሁንም ቢሆን ግን ውድ በሆኑ ነገሮች ላይ revise እናደርጋለን፣ በውድነት እንዳይፈጠር እና የሰው ኑሮ እንዲቀንስ። መንግስት ብዙ በመሰብሰቡ ነው ውድ የሆነው የሚለው ግን ስህተት ነው።
እንዴ ቀለል ያለ ጥያቄ፣ ጠቅላይ ሚኒስትርነት ደሞዝ አለው ወይ?
በደንብ፣ እንዴት የለም? በነፃ ነው ማን ያገለግላል ዛሬ?
በቂ ነው ከስራው ጋር?
ያው እንግዲህ ከሀገር እድገት ጋር አብሮ የሚታይ ነገር ነው መሆን ያለበት። ትኩረቱ የምታገኘው income መሆን የለበትም። እኔ አንዳንድ ቦታ መተህ ተናገርና የኔ ያክል ዶላር እንክፈል የሚሉኝ ሰዎች አሉ በመገኘቴ ብቻ፣ እና ያንን ክፍያ ከደሞዜ ጋር አላወዳድረውም። በማደርገው ነገር፣ በማገለግለው ነገር በሙሉ እየተከፈለኝ ነው ብዬ ነው የማስበው እንጂ በ cash ብቻ አላስብም። ህዝብን ስታገለግል የምታገኘው ደስታ አለ። ወደፊት ደግሞ ጊዜውን ጠብቆ እያደገ ይሄዳል። በእርግጥ ጠቅላይ ሚኒስትርነት ቀላል ክፍያም የለውም ኢትዮጵያ ውስጥ። ጠቅላይ ሚኒስትር ቢታመም ሕክምና በነፃ ያገኛል።
ታሞ ያውቃሉ? በነገራችን ላይ እሺ።
እኔን ሳይሆን ጠቅላይ ሚኒስትር ነው ያልኩት። ቤት አለው፣ መኪና አለው፣ ብዙ ነገሩ የተሸፈነ ነውና ገንዘቡ ብዙ አይደለም፣ ግን የምታገኘው ጥቅማ ጥቅሞች በጣም ሰፊ ስለሆኑ ብዙ የሚያስመርር አድርጌ አልወስደውም። ከዛ በላይ ግን ዋናው ደስታ ስታገለግል የምታገኘው ነው።
ወደ ኖርዌይ በሄዱበት ጊዜ ከፍለው ነበር የሄዱትና ይሄም ደግሞ ብዙ ያነጋገረ ይመስለኛል በጊዜውና ይሄን ማድረግ ያስፈለገው ለምንድን ነው? ለምን ከፍለው መሄድ ፈለጉ?
ብዙ ጊዜ ለሽልማት ብዙ ሀገር ይጠሩኛል። ለምሳሌ ባለፈው ዓመት በጣም ትላልቅ ዩኒቨርሲቲዎች፣ በስም የምናውቃቸው ዩኒቨርሲቲዎች የክብር ዶክተሬት እንዳገኝ ጠርተውኝ ነበር። ብዙዎቹ በአውሮፓና በአሜሪካ ያሉ። በሽልማት መልክም ዩኔስኮን ጨምሮ በጣም ብዙዎቹ ሸልመናሃልና ና ይላሉ። ና ሲሉ እኔ charter አውሮፕላን ይዤ ሲሄድ አብሬ የማንጋጋቸውን ሰዎች የሚወጣውን ሀብት ታሳቢ አያደርጉም። እኔ የግል ሽልማቴን ለመቀበል የሀገር ሀብት መጠቀም ትክክልም አይደለም፣ በሞራልም በሕግም ትክክል አይደለም። የኦስሎን መሄድ ስወስን ከዛ በፊት በጣም በጣም በርካታ ጥሪዎች ሄጄ አላውቅም በተለያየ ሀገር። ይህንን ስወስን የግል ሽልማት ነው፣ በሀገር ሀብት መጠቀም ተገቢ አይደለም እና በግል አውሮፕላን አልሄድም የሚል issue ሳነሳ ጭቅጭቅ ነበር በውስጣችን። Security risk አለው፣ አንፈቅድም፣ ትክክል አይደለም አሉ። ካልተፈቀደ ይቀራል እንጂ በህዝብ ሀብት ለግል ጉዳይ አልሄድም። ለስራ ቢሆን ብዙ አይገደኝም፣ ግን ለግል ሽልማት ያን የሚያክል ሀብት እንዲወጣ መፍቀድ ተገቢ መስሎ ስላልተሰማኝ ያው እንደ ሰው ትኬት ቆርጬ ነው የሄድኩት። በጣም ደስተኛ። ወደፊትም እንደዛ ነው የማደርገው። Vacation የምወጣ ከሆነ ወይም የግል ጉዳይ ካለኝ በ public transport ነው የምጠቀመው እንጂ የመንግስትን ሀብት ለእንደዚህ አይነት ጉዳይ መጠቀም አልወድም። እስካሁን የሚጠቀሙ ሰዎችም በጣም ነው የምጠየፈው እንትናቸው ትክክል ነው ብዬ አላስብም።
ከአሁን በፊት የሚያመጧቸውን ሽልማቶች ለተለያዩ ለህፃናት፣ ለገጠር እንዲህ የመስጠት ነገር አለ። ኖቤሉ ሽልማትን በተመለከተ ምን ታስቧል?
ስለ ጊዜው ሚስጥር ነው፣ ግን ያው የተለየ ነገር የለም። እኔ የማገኛቸው ማንኛውም ነገሮች ለእንደዚህ አይነት ጥቅም የሚውሉ ናቸው። ለምሳሌ የመጽሐፍ ሽያጩን ብንወስድ በጣም ከፍተኛ ገንዘብ እያመጣ ነው። ከኖቤል በጣም ይበልጣል ብዙ እጥፍ። እሱም ቢሆን
ምን ያህል ሺህ ኮፒ ታተመ?
1 ሚሊዮን ኮፒ ታተመ።
1 ሚሊዮን ኮፒ። ስለዚህ የእሱ ገቢ
ሙሉ በሙሉ
ለገጠር
ትምህርት ቤቶች የሚሰራበት፣ ለአረጋውያን ቤት ማደሻ የሚውል፣ ለእንደዚህ አይነት ነገር ነው የሚውለው እና ብዙ የግል ሀብት የማካበት ፍላጎት ለጊዜው የለኝም። ከተገኘ ለዛ purpose የሚውል ይሆናል።
ለእኔ ፕሮግራም ስለ እኔ ፕሮግራም አስተያየት ስጡኝ ብሎት ቢሰጡኝ።
በጣም ጥሩ ጥያቄ ነው። አሁን ገና ጥያቄ ጠየቀኝ። እስካሁን ጥያቄ አልጠየቀኝም። አንደኛ አትችልበትም ቁም ነገር መናገር። ዛሬ እዚህ ጋር ስንገናኝ interview የምታደርገኝ የፈለኩበት ዋናው ምክንያት ስለ አንተ ፕሮግራም comment ለማድረግ ነው። እስካሁን የነበረውን ቆይታችንን በዚህ ጥያቄ ታካክሳለህ ማለት ነው። መዝናኛ ላይ ያተኮረ ፕሮግራም ነው። መዝናኛ እና አርቲስቶች፣ ታዋቂ ሰዎችን በመጋበዝ ነው ብዙ ጊዜ ፕሮግራም የሚታወቀው። እኔ ያለኝ ምክር ሰይፉ ያለውን ታዋቂነት፣ እያገኘ ያለውን ተከታይ ተጠቅሞ ግማሹን ፕሮግራሙን ለበጎ ስራ፣ ለበጎ አድራጎት ቢያውለው። ለምሳሌ እስካሁን የማንን show ታስታውሳለህ ኢትዮጵያ ብትለኝ አለቤ show ነው የምልህ። አለቤ show ብዙ ሰዎች influence ያደረገ ፕሮግራም ነው። በአሜሪካ ነገርም ኦፕራ ዊንፍሪ የምትከበርበት ዋናው፣ የምትደነቅበት ዋናው ምክንያት ከ show በላይ እንደዛ አይነት ስራዎች ይመስሉኛልና የሰይፉ ፋንታሁን show ግማሹ መዝናኛ ሆኖ ግማሹ ግን ሀብታምና ድሃን የሚያገናኝ፣ ራሱ ሲዲ አውጥቶ ሲዲ እያወጣው ነው አድምጡኝ የሚለው ሰው ከሲዲ ውስጥ 5% ለዚህ ቦታ ረዳው፣ አስተማርኩ፣ ቦርሳ ገዛው ቢሆን impact ኡ ትልቅ ይሆናል። አሁን አንደኛ እድሜም እየገፋ ነው፣ የልጆች አባት ሆነሃል። ከእንግዲህ በኋላ እየሳክና እያሳሳቅህ ጊዜ ከምታጠፋ ድሃ የሚታገዝበትን መንገድ ብትፈልግ ብዬ አስባለሁ። ሁለተኛ ደግሞ ያደግክበትን ሰፈርም ስለማቅ ሰው ከቶሎሳ ሰፈር ወጥቶ ከልደታ ወጥቶ ይሄን ያክል ሳቅና ማሳሳቅ ከሚሆን የድሮውን አስቦ ችግርተኞች የሚታገዙበት፣ ቤት የሚያገኙበት፣ ወንበር የሚቀይርበት፣ የሚታከሙበትን መንገድ ቢያስብ ምን አለበት ሰይፉ እያልኩ አስባለሁ። ከሚቀጥለው ጊዜ ጀምሮ ፕሮግራም ግማሽ በጎ አድራጎት ግማሽ ደግሞ መዝናኛ ከሆነ በጣም ብዙ ደጋፊና ተመልካች እንደምታገኝ ተስፋ አደርጋለሁ። እኔም እከታተልሃለሁ።
አመሰግናለሁ ጠቅላይ ሚኒስትር። በቻልኩት ሁሉ እስካሁንም ሞክር ነበረ። ያው አሁን እንደነገሩኝ ሰፋ ያለ ቦታ ደግሞ ሰጠውና በደንብ ከልብ ለመስራት ሞክራለሁ። እንግዲህ ይህን ቃለ ምልልስ የምናደርገው እርስዎም ወደ ደቡብ አፍሪካ ለመሄድ በሂደት ላይ እያሉ ነው። ያው ይበቃል እያሉኝ ስለሆነ በቀጣይ እንዲሁ ደግሞ እንገናኝና።